ሊደበድቡኝ ያዙኝ ማለት ነው። ለሶስት ከፎቅ እጥልሻለሁ ትለኛለች አንቃኝ ማለት አሮጊቷ። ሽንት ቤት ውስጥ ነበረ ተደብቄ ምግብ የምበላው፣ ሳንዱችም ቢሆን ይዤ ገብቼ ሽንት ቤት ውስጥ ነበረ ተደብቄ የምበላው ምግብ ስለማሰጠኝ ማለት ነው። የምበላበት ምግብ ላይ ፍላሽ፣ ፍላሽ ማለት መርዝ ነው። አይደለም እንደዚህ ስደፋው ቦታ ላይ የደፋህበት ቦታ ላይ ነጭ ነው የሚያደርገው። እጅህንም ከነገው እንደዛው ነው የሚቆራርጠው። ምግብ ስትሰጠኝ ሆነ ብላ ፍላሽ አርጋበት ሰጠች። በቃ ከቤተሰቦቿ ከአያቶቿ ጋር ጸብ ፈጠሩና ሸጡኝ በ20,000 ብር ማለት ነው። ሳልሞት ነው የዳንኩት ድምጼ እስከምል ድረስ ደርሼ ማለት ስመጣ ያው ልጄ እንዳልነበረ ሆኖ አገኘሁት። ላከን ላከን ብለን ፈጣሪን እንለምነዋለን። ደግሞ ሰው ሀገር ስንሆን መልሰን ምግብ ሳጣና ሽንት ቤት ውስጥ የሽንት ቤት መቀመጫው ላይ ተቀምጬ ስበላ ተስፋ ቆረጥኩ። ደላላው ጋር ወሰደች እና ምታት አለችው። ልክ ሊመታኝ ማለት ነው ሲዘጋጅ እኔ ተስማምቼ የሄድኩት 100 100 ዶላር በየወሩ ሊቆረጥ ነው ተስማምቼ የሄድኩት። እዛ ግን ስደርስ ሴትዮዋ ምን አይነት ናት እቺማ ኢትዮጵያ ሳትሆን የነበረችው ግብጽ ነው እስከምትል ድረስ ደርሳለች ማለት ነው። እኔ አሁን በነገራችን ላይ ማለት ነው አንድ ነገር ልንገር።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት።
ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ተመልካቾቻችን፣ በያላችሁበት የዓለም ጫፍ ሰላምታችን ይድረሳችሁ። የስደት ሕይወት እጅግ አስከፊና ውስብስብ እንደሆነ እሙን ነው። በዚህ በአስከፊና በውስብስቡ የስደት ዓለም ላይ ታዲያ ክቡሩን የሰው ልጅ ሕይወት እስከ መንጠቅ የሚደርሱ የሕይወት ውጣ ውረዶች ይከሰታሉ። መቼም ስለ ስደት ሕይወት እንቆቅልሽና ውጣ ውረድ በተለይም በባህር ማዶ ለምትገኙ ተመልካቾቻችን ማብራራት ለቀባሪው እንደ ማርዳት ይቆጠራል። እዮሃ ሚዲያ በተለያዩ መርሃ ግብሮች ላይ የምናዘጋጃቸውን ፕሮግራሞች በመከታተል የእናንተ የተመልካቾቻችን ሚና ከፍተኛ ነው። በባህር ማዶ ያላችሁ ኢትዮጵያውያንና ኤርትራውያን ተመልካቾቻችን ደግሞ ፕሮግራሞቻችንን ከመከታተል ባሻገር በእዮሃ ሰው መርሃ ግብራችን ላይ ለሚቀርቡ ባለታሪኮቻችን የድጋፍ እጆቻችሁን በመቸር ከፍተኛ ሚና ትጫወታላችሁ። ለእነዚህ ለተቸገሩ ወገኖቻችን የድጋፍ እጆቻችሁን ስትቸሩ እናንተ የተመቻቸ የህይወት ጎዳና ላይ ሳትሆኑ ከቤተሰቦቻችሁ አፍ ቀንሳችሁ ለተቸገሩ ወገኖቻችሁ አለው ከጎን ብላችሁ ከፊት ትቆማላችሁ። ይህንን ስናይ በስደት ላይ ላሉ ወገኖቻችን አፍ ሊሆን የሚችል ፕሮግራም መስራት ታሰብን። እናም የስደት ህይወት የሚዳሰስበት፣ የስደት ታሪክ የሚነገርበት ከሀገሩ የወጣ የተሰኘ አዲስ ፕሮግራም በእዮሃ ሚዲያ ላይ በቅርብ ቀን ይጀምራል።
አገሩ የወጣ አገሩ እስኪመለስ።
ለመሆኑ እናንተ የአገሬ ልጆች ወዴት ናችሁ? አፍሪካ፣ አውሮፓ፣ አሜሪካ ወይስ የአረቡ ዓለም ላይ? ከየት ተነስታችሁ መዳረሻችሁንስ የት አደረጋችሁ? በየትኛው የህይወት ውጣ ውረዶች ውስጥ አለፋችሁ? አሁንስ ምን ላይ ትገኛላችሁ? ልንሰማችሁም ልናሰማችሁም ተዘጋጅተናል። የእኔ ታሪክ ያስተምራል ብላችሁ ካሰባችሁ እዚህ ስክሪኑ ላይ በሚሄደው ስልክ ቁጥር መመዝገብ ትችላላችሁ። በቅርቡ በመጀመሪያው ዙር መርሃ ግብራችን ላይ በሱዳን ካርቱም፣ በደቡብ አፍሪካ፣ በዱባይና በባህሬን ተገኝተን የስደት ታሪኮቻችሁን እንጋራችኋለን። በሌላ በኩል የስደት ጉዞ በቃኝ ብላችሁ የያዛችኋትን ጥሪት ቋጥራችሁ ሲከፋም በባዶ እጃችሁ ወደ አሳደገቻችሁ ወደ እናት ሀገራችሁ የተመለሳችሁ ወገኖቻችንም ይህ ፕሮግራም ከእናንተ ጋርም ይሰራል። መዲናችን አዲስ አበባ ላይ ላላችሁ በእዮሃ ሚዲያ ስቱዲዮ ጋብዘናችሁ፣ በክልል ከተሞች ደግሞ ካላችሁ ያላችሁበት ቦታ ድረስ መጥተን የእናንተንም ታሪክ ልንጋራም ልናጋራም ተዘጋጅተናል። ስክሪኑ ላይ በሚሄደው የስልክ ቁጥር ላይ በመደወል መመዝገብ ትችላላችሁ። እናንተ ታሪካችሁን ልታካፍሉ ስትወዱ በዚህ ስልክ ቁጥር ተመዝገቡ። እኛ ያላችሁበት ቦታ ድረስ እንመጣለን። ከሀገሩ የወጣ አዲስ ፕሮግራም በቅርብ ቀን በእዮሃ ሚዲያ የዩቲዩብ ቻናል ላይ ጠብቁን።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ።
ክቡራትና ክቡራን ተመልካቾቻችን ከአዲስ አበባ 94 አካባቢ ኪሎ ሜትሮችን ተጉዘን አዳማ ገብተናል። አዳማ የቴነሽ መኖሪያ ግቢ ውስጥ ነው የምንገኘው። እንግዲህ የአዳማው ሙቀት ትንሽ ቤት ውስጥ ቀረጻውን ለማድረግ በጣም ከባድ ሆኖ አግኝተናል። ውጪ ላይ ነው ቀረጻ እያደረግን ያለነው ግቢ ውስጥ። ከቴነሽ ጋር ያላትን የአረብ ሀገር የስደት ጉዞ አብረን የምንሰማ ይሆናል። በነገራችን ላይ እቴነሽ ሶስት ሀገራቶችን በስደት አይታለች። ቤሩት፣ ዱባይ፣ በስተመጨረሻም ሳውዲ። ከቤሩት እስከ ሳውዲ ዱባይንም ነክተን ነው የምናልፈው ማለት ነው። አሁን በሚኖረን ቆይታ ላይ በእነዚህ ሶስት ሀገራት የነበራትን የስደት ህይወት፣ ከዚህ ስትነሳ በምን አይነት ሁኔታ ሄደች፣ ኢትዮጵያ ላይ ብዙ ደላሎች አሉ፣ ህጋዊ የሆኑ የሚሰሩ፣ ህጋዊ ያልሆኑ፣ እነዛን ነገሮች ሁሉ በቴነሽ የስደት ጉዞ ውጣ ውረዶች ውስጥ የምንፈትሻቸው ነው የሚሆኑት። ከዛ ባለፈ እንግዲህ በስደት ህይወት ላይም እያለች ያላት የገጠማትን ውጣ ውረድ፣ ከአሰሪዎቿ ጋር የነበራት ግንኙነት፣ የተመደበችበት ቦታ ምን አይነት ስራ ትሰራ ነበር የሚለውንም ጭምር እንቃኛለን። ከዛ ውጭ እንግዲህ በተለያዩ የማህበራዊ ትስስር ገጾች የምታውቃቸውም ሰዎች ይኖራሉ። ብዙ ሀሳቦችን ተካፍላ ሊሆን ይችላል እንደሷ አረብ ሀገር ላይ ካሉ እህት ወንድሞቿ ጋርና የእነሱንም ልምድ ጭምር ነው የምንካፈለው። ከቴነሽ ጋር የሚኖረውን ቆይታ እንድትከታተሉን በአክብሮት ጋብዛለሁ። ሚልኪያስ ጌታቸው ነኝ። ሰናይ ጊዜ በድጋሚ ከኛ ጋር እንዲሆንላችሁ ጋበዝኩ። እቴነሽ ታሪክሽን ልታካፊን ስለፈቀድሽ በቅድሚያ እናመሰግናለን። እንግዲህ በዚህ ዝግጅት ላይ በአረብ ሀገር ስደት ላይ የነበሩ ሰዎችን በስደት ህይወታቸው ስለገጠማቸው የህይወት ውጣ ውረድ ነው የምንጨዋወተው። ቀደም ሲል እንዳስተዋወቁት አንቺ ሶስት ጊዜያቶችን ያህል ወደ ተለያዩ ሶስት ሀገሮች ስደት አድርገሻል። ቤሩት፣ ዱባይና ሳውዲ ላይ። እንግዲህ የመጀመሪያው ቤሩት ነው። ከሱ ነው የምንጀምረው። ቤሩት ስትሄጂ ስንት አመትሽ ነበር? በምን አይነት ሁኔታ ነው የሄድሽው? የምልሽ የገንዘቡ ማከፋፈል ጉዳይ አለ፣ በደላላ ነው ወይ? እስቲ ከመነሻው ጀምሮ ብትነግሪኝ።
እሺ፣ እኔም ይሄንን እድል በማግኘቴ በጣም ደስተኛ ነኝ። እናንተ ልጠይቁኝ ስለፈቀዳችሁ በጣም አመሰግናለሁ። እኔ ቤሩት ሲሄድ ግፋቢል ወደ 19፣ 18፣ 20ም ሊሆነኝ ይችላል፣ እንደዛ ገደማ ነበር እድሜ። አካሄዴ ግን ያለኝን የኑሮ ጫና እዚህ በነበርኩበት ቦታ ላይ ባለሁበት ሀገር ላይ ልጅም ስለነበረኝ እሱን ተለውጦ መልካም ነገር እኔ የኖርኩትን ህይወት እሱ መኖር አለበት ብዬ ስላላሰብኩ ስለነበር መሄድ የፈለግኩት። አረብ ሀገር ለመሄድ ስነሳ የሄድኩት ደላላ ጋ ነው። መጀመሪያ ፓስፖርት አወጣን። ፓስፖርት ካወጣ በኋላ በደላላ ነው የጀመርኩት። ደላላው ሲወስደኝ የነበረው ያለው ክፍያ የለውም ነበር መጀመሪያ ያለው ማለት ነው። ከሄድሽ በኋላ ሰርተሽ ነው የምትከፊው ብሎ ነው የወሰደኝ። ወዲያው ቪዛ የመጣ ከሄድኩ በኋላ ግን እዛ እኔ ተስማምቼ የሄድኩት 100 100 ዶላር በየወሩ ሊቆረጥ ነው ተስማምቼ የሄድኩት። እዛ ግን ስደርስ 150 ዶላር ነበር የሚቆርጠው ለ4 ወር ማለት ነው። 150 ዶላር እየቆረጠ ሰዎቹ በጣም አስቸጋሪዎች ነበሩ። በጣም እኔ የነበርኩባት ሴትዮ እናትየዋ ልጅቷ ያለችው እናቷ ቤት ነው። ሴትዬ ልጅ አላት። ቤታቸው ትንሽ ቢሆንም ትሄዳለች ወደ ስራ። እኔ ነኝ ልጅቷን የምጠብቀው። የምታሰራኝ የነበረው ሶስት ቤት ነበረ። የሰውትዬ እናት ቤት፣ የሰውዬ እናት ቤት፣ ከእንደገና ልትኖርበት የምታዘጋጀው ቤት አለ። እዛ ድረስ ነበር የምታጸዳኝ የምታሰራኝ። ያንን ነገር ስሰራ ያለው ማለት ነው። ድንገት ምግብ ችግር ነበረ፣ አይሰጡም።
ከዚህ ከመሄድሽ በፊት ግን ደላላው ምን ብሎሻል? አረብ ሀገር ስትሄጂ?
አረብ ሀገር ሲሄድ ብሎ ያለኝ በቃ የተመቻቸ ነገር ላይ እንደምደርስ፣ በቃ ጥሩዎች እንደሆኑ አሳማኝ ቃላቶች ነግሮኛል። ማለት ቋንቋ አልችልም እንኳን ብዬ ስለው ማህበራዊ ጉዳይ ገብቻለሁ። በእርግጥ በህጋዊ ነው የሄድኩት። እኔ ሲሄድ ማህበራዊ ጉዳይ ገብቼ ብዬ ጨርሼ ነው የሄድኩት። እዛ መልካም ነገር ይገጥምሻል፣ ጥሩዎች ናቸው። እዛ የምትቀበልሽ አለች ማለት office ራሱን የቻለ ተቀብሎ በችግር ሰዓት የሚቆም አብሮ ካለ ብሎ ነበር የወሰደኝ። ነገር ግን እኔ ቀጥታ እንደሄድኩኝ ያገኘችኝ ሴትዮ ናት የተቀበለችኝ። ቤሩት ኤርፖርት መጣች፣ ይዛኝ ሄደች። ቤቷን የገባሁት እዛ ከገባሁ
እዛ ትቀበልሻለች agent አለች የተባለችዋ ሴትዮ የለች?
አልመጣችም።
አልመጣም። ወንድ ነበረ በዛን ሰዓት፣ ዮሴፍ ነው ምናምን የሚባል ደላላ ነበር እዛ ሀገር፣ ኢትዮጵያዊ ነው። ለምን አረብ ነው፣ ኢትዮጵያውያኖችን በስሩ ቀጥሮ ነው የሚያሰራው ማለት ነው። ከዛ እዛ ከሄድኩ በኋላ እሱን አላየሁትም። ሳላየው ግን እሷ የምሰራበት ቤት ነው የገባሁት። ስገባ የቋንቋም ችግር ነበረብኝ። በእርግጥ ከተማ ውስጥ ሆነህ ተወልደህ ከተማ ውስጥ ከሆነ ያደግከው ሁሉን ነገር ስለምታውቀው አትቸገርም። ለመልመድም ሆነ ለስራው ወዲያውኑ የለመድኩት። ግን የስራ ጫናና የምግብ ችግር ነበረ። ስራ ቤቷ ትንሽ ስለሆነች ብላ የተለያየ ቦታ ነበር የምታሰራኝ፣ ከአንድም ሁለት ሶስት ቤት ማለት ነው የምታሰራኝ። ከባድ ስራዎች ነበሩ። ምሰጠኝ ግን ጠዋት ወተት የጠጣክ የሆነ ሰዓት ላይ 4 ሰዓት ምናምን ሲደርስ የሆነች ሳንዱች ነገር ትበላለህ። 9 ሰዓት ድረስ ያለ ምግብ ነው የምትቆየው። ከዛ በኋላ ሰርተህ ለፍተህ ደክሞ ሰውነት ከደከመ በኋላ ነው። እኔ ብዙ ጊዜ እንደውም ምግብ አትሰጠኝም። እንደዚህ ቱና የታሸገ ነገር ወይም ደግሞ እንቁላል ቀቅዬ እንድጠቀም ምናምን ነበር የምታደርገኝ ማለት ነው። ከዛ እዛ እንደዛ እየሰራው ስልክም ካርዶች አይገዙልህም፣ ስልክ ከቤተሰብ ጋር እንድትገናኝ አያደርጉም። ደሞዜን በቀጥታ መስጠት አልፈለገችም። ለሰውየው ወስዳ መስጠት ጀመረች። ጭቅጭቅ ተፈጠረ።
ለማን? ለደላላው?
አዎ፣ በመሀላችን ጭቅጭቅ ተፈጠረ። እኔ ያለኝ $100 ነው ወስዳለሁ ብሎ ያለው፣ ለምንድን ነው ይሄ ሁሉ ብር የሚወስደው ብዬ እኔ ጥያቄ ጠየቅኳት ማለት ነው። ጠይቃት እሱን ራስሽ እዛው መተሻል ራስሽ ጨርሽ ያለች። ከዛ እናትየዋ ልትመታኝ ትፈልግ ነበረ።
የአሰሪሽ እናት?
አሰሪ እናት በጣም ጥሩ ሰው አይደለችም። ልብስ በእሷ የምታጥብበት ማጠቢያ እኔ ልብስ እንዳጥብ አትፈልግም። አንቺ ልብስሽን በእጅሽ እጠቢ ትለኛለች። እነሱ በማጠቢያ ነው የሚያጥቡት፣ እኔ ግን በእጄ ነበር ልብሶቼን የማጥበው። የሚገርም ከመራብ የተነሳ እውነት እኔ አልደብቅም፣ ማለት የአረብ ሀገርን ነገር ሳስበው የመጀመሪያ ነገሮችም ስለነበሩ እንትን ሽንት ቤት ውስጥ ነበረ ተደብቄ ምግብ የምበላው። ሳንዱችም ቢሆን ይዤ ገብቼ ሽንት ቤት ውስጥ ነበረ ተደብቄ የምበላው ምግብ ስለማሰጠኝ ማለት ነው። ከዛ ጭቅጭቅ ተፈጥሮ አመለጥኳት ከቤት። ለምን ሳላመልጣት በፊት ሳዋራት ቆማ እሺ ነው የምትለኝ፣ ፊቷን አዙራ ነው መልስ የምትሰጠኝ፣ ፊት ለፊት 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 እያየች አይደለም የምታወራው ብላ እንትኑ ጋር ደላላው ጋር ወሰደች እና ምታት አለችው። ልክ ሊመታኝ ማለት ነው ሲዘጋጅ ነበሩ ኢትዮጵያኖች። ምንድነው ችግርሽ ሲሉ እኔ አላውቅም፣ ይዛ የመጣችው እሷ ናት። ሳናግራት ቆማ እሺ ትለኛ መልስ አትሰጠኝም፣ ፊት ለፊት እያየችኝ እና ፊት ለፊት ለምን እያወራችኝ እንዲህ ብላኝ ትሄዳለች ነገር አለች ስትል ሁሉም ኢትዮጵያውያኖች እንዲህ ናቸው አላት ሰውየው ማለት ነው። እንደዚህ ናቸው፣ የሚሰሙሽ አይምሰልሽ እንጂ ይሰሙሻል፣ ነገር ግን ቆሞ ትክ ብሎ ማየት አይፈልጉም ብሎ መለሰላት። ሊመታኝ ሲል እንዳመታት ከተስተካከለች ትስተካከል እና ትስራ፣ እኔ እንደመታት አይደለም ያመጣዋት ብላ መልሳ ወሰደችኝ ማለት ነው። ተስማማን። ያው ክፍያዬን ጨረስኩ። ክፍያዬን ከጨረስኩ በኋላ የነበረው ነገር በጣም ደስ የማይል ነገር ነበረ። እናንተ ኢትዮጵያኖች ስትባሉ እንዲህ ናችሁ፣ ይኸው ይኸውልሽ ነይ ብላ በመስኮት ውጭ የሚሰሩ የሚኖሩ ኢትዮጵያኖች አሉ። እነሱን ታሳየኛለች። እረፍት አትሰጠኝም።
ምንድን ነው እነሱ?
እነሱ ያው የሚሰሩት ውጪ የሚሰሩ ሰዎች ቢዝነስ ምናምን ይሰራሉ እና ለባብሰው አዎ፣ ሴተኛ አዳሪነት።
ሴተኛ አዳሪነት።
ለባብሰው ሲወጡ ሰዓታቸውን ታውቃለች። እዛ አካባቢ የሚኖሩ የነበሩትን ልጆች አይሻቸው ብላ ታሳየኛለች። እና ያ ሁሉ ነገር ስታደርግ እኔ በቃ ለምን እንዲህ ታደርጋለች? እናንተ ረሀብተኞች ናችሁ፣ እኛ ርቦን አይደለም የመጣ ነው ስራ ለመስራት ለማግኘት እንጂ። የሚገርም ነገር የሆነ ነገር ወተት እንኳን ስትሰጥ አለ ወይ ትላለች። እናንተ ጋር አለ ወይ? እኛ የከብት ወተት ነው የምንጠጣው፣ እንዴት አለ ወይ ብለሽ ትጠይቂያለሽ ብዬ እስከ ማለት ድረስ ደርሰናል ማለት ነው። ከዛ እንደዚህ እየተጨቃጨቅን ረዥም ጊዜ ቆየው። ልጅቷን ምንም ሳላረጋት ልጅቷ ስትጫወት ድንገት ከቢስክሌት ላይ እንትን ጋደም ብላ ትወድቃለች። እሷ ናት የጣለችኝ የመታችኝ እሷ ናት ብላ ሊደበድቡኝ ያዙኝ ማለት ነው። ለሶስት ከፎቅ እጥልሻለሁ ትለኛለች አንቃኝ ማለት አሮጊቷ ስትለኝ እኔ አብሬሽ ወድቃለሁ እንጂ ብቻዬን አልወድቅም ይዤሽ ነው የምሞተው እያልኩ መልስ ሰጣት ነበረ። ስለ አንዳንዴ እኛም ድፍረቶች አሉብን፣ እንዳፈራለን። ግን ለስራ ወጥተህ ደግሞ ብዙ ጫናዎች የሚበዙብህ ከሆነ የምትታገሰው ነገር አይደለም። ከዛ በጣም ስታስቸግረኝ የምታሰራኝ ቦታ ይኸውልህ፣ ጠዋት ቤት ሰራለሁ። 9 ሰዓት ልጅቷ የምትወርድበት የሰውዬ እናት ቤት አለ። እሷ ጋር ሄዳለሁ። እሷ ቤት ደግሞ እቃውንም ሆነ ልብስም ሆነ ተኩሳለሁ፣ ሰራለሁ። ከዛ ደግሞ የሆነ ቀን ደግሞ ገና ያልገባችበት ቤት አለ። መስታወቱ ምኑ ምኑ ሳጸዳ ቆያለሁ። ስራ የለም ከተባለ ደግሞ አትክልት አላት ሴትዮ እናትየዋ። እሱን ይዤ ከቤት ወደ ታች እንደወርድ ታደርገኛለች። ስጋጃ የሚታጠበው እዛ ሀገር ብርድ ልብስ ምናምን በእንትን ነው ማጠብ ያለበት በማሽን። ነገር ግን እነሱ ራሴ እንዳጥብ ታደርገኛለች። ራሴ ማለት ነው። በቃ ቁጭ ብዬ እየፈተኩ እያሸው በእጄ እስከምሰራ ድረስ ታደርሰኝ ነበረ። ከዛ በዛ አጋጣሚ 2 አመት ከ2 ወር ሊሆነኝ የተወሰነ ቀን ሲቀረኝ በጣም በቃ አልተቻቻልንም። ያላደረግኩትን አደረግሽ የማለት ነገር ተፈጠረ። ልጅቷ ሳልጥላት ጣልችኝ ብላ ስላልቻት ልትመታኝ ደረሰች። ውሰዱኝ office ስላቸው አንወስድሽም፣ በቃ እኮ አንቺ መሄድ የነበረብሽ ከ1 ወር እስከ 3 ወር ነው ለካ office ስላንተ የሚመለከተው። ከዛ ካለፈ office ኦች አይመለከታቸውም።
የወሰደሽም agent ኡ?
አዎ፣ agent ኡም አይመለከተውም። በቃ ከቀኑ ካለፈ ማለት ነው። ከዚህ በኋላ እኮ አንቺ አይመለከታቸውም ብላለች። ከዛ ጊዜ ጠብቄ ልክ አመት ከ8 ወር እንደሆነኝ ጠፋውባት። ማለት የጠፋሁት ምንድን ነው? ምንም ልብስ አልያዝኩኝም። ቀጥታ የት ውሰዱኝ ነው ያልኩት። ኤምባሲ ውሰዱኝ። ኤምባሲ ሄጄ እኔ ወደ ሀገሬ መመለስ እፈልጋለሁ፣ በቃ አልፈልግም። እያደረጉብኝ ያሉት ነገር በጣም ከባድ ነገር ነው። ኢትዮጵያ የደወለችበት ቁጥር ስልክ ቁጥር ብዙ ደውላለች ብለዋሉ። እኔ ካርድ ትሞላልኛለች፣ በካርዴ ነው የምደውለው። ከዛ ውጪ ነክቼ አላቅም ብያልኩኝ ኤምባሲ እግዚአብሔር ብሎ የሆነ ሰው ጣለልኝ። ማለት ስሻገር መኪና ውስጥ ነይ ግቢ ያለኝ፣ ዝም ብዬ ገባው በድፍረት። የት ነው አይደለም፣ አረብ ነው።
ኢትዮጵያዊ ነው?
አረብኛ ወዲያው በፍጥነት ነው የለመድኩት። ከዛ የት ነው የምትሄጂው ሲለኝ እኔ መሄድ የምፈልገው ኤምባሲ ነው አልኩት። ኤምባሲ ቀጥታ ይዞኝ ሄደ ማለት ነው። ኤምባሲ ይዞኝ ሲሄድ የወሰደኝ ቦታ ኤምባሲ መሆኑን እየተጠራጠርኩ ግን ቀጥታ ኤምባሲ ነው ያደረሰኝ። ኤምባሲ የነበሩ ሰዎች እንዳለ ኢትዮጵያውያኖች ናቸው። ነገርኳቸው ችግሬን። ስነግራቸው እነሱ እዛው መፍትሄ መስጠት ነበረባቸው፣ ወይ ቦታ መቀየር ወይም ደግሞ ወደ ሀገሬ መመለስ። ምንድነው የምትፈልጊው ሲሉኝ እኔ ወደ ሀገሬ መልሱኝ ነበር እያልኳቸው የነበረው። እና ያንን ፈቃደኛ ሳይሆኑ ቀርተው ሰዎቹ ተደውሎላቸው እንዲመጡ መልሰው ወደ ቤታቸው እንዲወስዱኝ አደረጉ። የዛን ወቅት የኢትዮጵያ አየር መንገድ ምናምን plane የተከሰከሰበት ሰዓት ነበር እና ለእኛ ያላቸው ግምት የወረደ የሚያመናጭቁበት ሰዓት ነበር ወቅቱ ማለት ነው። ከዛ በኋላ ተመልሼ ከገባው በኋላ በቃ አዎ መልሰው ኤምባሲዎች አስማምተው ወደ ቤት ላኩኝ።
ሴትዮዋ
እዛ ከሄድኩ በኋላ የሚገርምህ ለ2 ቀን ለ3 ቀን አንድ ጊዜ የምበላበት ምግብ ላይ ፍላሽ፣ ፍላሽ ማለት መርዝ ነው። አይደለም እንደዚህ ስደፋው ቦታ ላይ የደፋህበት ቦታ ላይ ነጭ ነው የሚያደርገው። እጅህንም ከነገው እንደዛው ነው የሚቆራርጠው። ምግብ ስትሰጠኝ ሆነ ብላ ፍላሽ አርጋበት ሰጠች፣ ብይ ብላ ማለት ነው። እኔ ግን ሳሸተው ይሸታል፣ እሱ ይገማል ፍላሹ ማለት ነው። ብበላው ኖሮ ሞቼ ነበረ። እሷ ዞር ስትልልኝ አንስቼ ጠቅልዬ ቆሻሻ የምታስቀምጥበትን የምትበረብር ሴት ነበረች እሷ ማለት ነው። እኔ ቋጥርና በፌስታል አድርጌ እሷ ሳታየኝ ልብሶቼ መሀል አስቀምጬ አውጥቼ የደፋውበትም ጊዜያቶች ነበሩ። ከመሞት ወደ አገሬ መመለስን ይህንን ጊዜዋን ትጨርስና ተመላሽ አድርጌ እሸኛታለሁ ብላ ስላለች ማለት ነው። እዚህ የነበረው ደላላ የወሰደውን ብር ነበር እና ከቤተሰብ የወሰደው ብር ስለነበረ ያንን ብር ለመክፈል ግዴታ መስራት መወጠር አለብክ። እኔ አሁን ማለት ነው ወይም አዲስ ለሚሄዱትም ቢሆን ወደፊትም መሄድ ለሚፈልጉት ብዬ ማስበው ይህንን ነገር ሲያስቡ እንደ አማራጭ መያዝ ያለባቸው ነገር አንድ ነገር አለ። ራስህ አካውንትን ከፍተህ እንድትሄድ ነው የሚፈለገው። ግን እኛ ያንን ነገር አናደርግም። ቤተሰቦቻችን እንላለን ወይ ደግሞ አግብተን ከሆነ ወይ የወንድ ጓደኛ ካለን ቀጥታ ለሱ መላክ ነው የሚመቸን። ያ ነገር ለእኛ ጉዳት ነው የሚፈጥረው። ሰርተህ ለፍተህ መተህ አገር ላይ መለወጥ የምትችልበትን ብር ባልሆነ ነገር ቤተሰብ አጥፍቶት ያልሆነ ነገር ሆኖ ታገኘዋለህ።
ስለዚህ መጠንቀቅም ያንን ነገር አለባቸው። ቤሩት የነበርኩበት በጣም ኃይለኛ ነገር ውስጥ ነበርኩ። እቃ አላስገዛችኝም ስትልከኝ፣ አንድ እቃ ምንም አይነት ነገር ሳልይዝ ባዶ እጄን የ3 ወር ደሞዝ ይዛብኝ ስትለቀኝ ማለት ነው። የ3 ወር ደሞዝ ይዛ ተመልሰሽ ትመጫለሽ ብላ አስጠንቅቃ ነው የወሰደችኝ። እና ያ ሁሉ ስለሆነ ከዛ በኋላ ስመጣ ደግሞ እዚህ ምን የነበረ እንደነበረ አላገኘሁትም። ሁኔታዎቹ በጣም አስቸጋሪ ነገሮች ነበሩ የገጠሙኝ። ተመልሰ ደግሞ ለመሄድ ትነሳለህ።
ስትመለሽ ኮንትራትሽን ጨርሰሽ ነው የተመለስሽ?
አዎ ጨርሼ እንደውም እላፊ ጊዜ ሰርቻለሁ። 2 አመት ከ2 ወር ከ45 ቀን ነው፣ ከወር ከ45 ቀን ነው የሚለው። እኔ ግን ከዛ እላፊ ሰርቼ ነው የመጣሁት።
ከዛ የ3 ወር ደሞዝ አልተቀበልሽም።
የ3 ወር ደሞዝ ይዛ የቆረጠችበትን የካርኒ ተመልሼ እንድመጣላት ነው እሷ።
ምንድን ነው ምክንያቱ?
እኔ ግን ተመልሼ እሷ ጋር መምጣቱን አልፈለግኩትም። ትኬቴን ምናምን ሰታኝ ነው የመጣሁት። እዚህ ስመጣ ግን ቀረው። ለምን? አንደኛ ነገር ሰርተህ ስትለወጥ ለዛ ነገር ለመሄድም ጉጉቱ ይኖርሃል። እነሱ ደግሞ መልካም ሰዎች ቢሆኑ ተመላልሰህ ትሰራባቸዋለህ። ያንን በደል እየሰራችብኝ እኔ እንዴት ነው ተመልሼ እሷ ጋር የምሄደው? ይሄ ከብዶኝ ቀረው። እሷ ጋር ሳልሄድ ብሬ ቀረ ማለት ነው እዛው።
ቅድም ብለሻል፣ ሰዎች ሲሄዱ የራሳቸውን account ከፍተው እንዲሄዱ ይመከራል።
አዎ።
ብዙዎቻችን ያንን አናረግም ብለሻል። አንቺ ስትመለሺ የላክሻቸውን ገንዘቦች በአግባቡ ስራ ላይ ውለው ነበር?
አልነበረም ማለት የላኩት ብር ግማሽ በግማሽ ቤተሰብ አጥፍቶብኝ ባለቤቴ አጥፍቶት ነበረ። የነበረው ብር የተወሰነ ብር ብቻ ነበረ። 2 አመት ከምናምን ሰርተ በ150 ዶላር ነበር የሄድኩት። የነበረኝ 5,000 ብር ብቻ ነበረ። እዚህ ለመለወጥም ሆነ ሌላ ሀገር ለመሄድም የሚያስችል ብር ስላልነበረ እዚሁ ቀረው ማለት ነው።
ከዛ ከተወሰነ ጊዜ በኋላ ድጋሚ ሞከርሽ?
አሁን ልክ ከመጣው በኋላ ሳየው ሁኔታው ምንም ነገር መልሼ ወደ መስተንግዶ ስራ ምናምን ገባው።
እዚህ ሀገር?
አዎ፣ እዚህ መሆን ስለማይችል ያ ነገር ተመልሼ እዚህ መስተንግዶ ገብቼ የተወሰነ ጊዜ ከሰራው በኋላ መሄድ አለብኝ ብዬ አሰብኩኝ። ከዛ ያንን ነገር ሳስብ ባለቤቴ እቁብ ገብቶ ግማሹን ተበድሮ 7,000 ብር ከፍዬ ደግሞ ዱባይ በሰው
የመጀመሪያውን ስትሄጂ ስንት ከፈልሽ?
የመጀመሪያውን ሲሄድ እንግዲህ ማቀው እዚህ እያለን 2,000 ብር ለሰውየው እንደተከፈለ ነው። እዛ ደግሞ $300 150 150 ሶስት ጊዜ ወስዷል። 300 $450 ወስዷል እሱ በዛን ሰዓት ማለት ነው።
የዛሬ ስንት ዓመት ነበር?
የዛሬ አሁን እኔ ከሳውዲ ራሱ ከመጣው አንድ 4 አመት ሆኖኛል።
ስለዚህ ረጅም ጊዜ።
ግፋቢል ረዥም ጊዜው ነው ማለት አቤኔዘር የ4 አመት ልጅ ሆኖ ማለት ስመለስ ማለት ነው።
ልጅሽ የ4 ዓመት ልጅ 10 ዓመት ገደማ ማለት
የዛሬ 10 አመት ገደማ ማለት ነው ቤሩት የነበርኩት።
በዛን ጊዜ እንግዲህ የዛሬ 10 ዓመት ገደማ ላይ $450 ወስዷል።
ዶላራ
ከዚህ 2000 ብር ወስዷል።
ወስዷል። አዎ።
በዛ ብር ነው የሄድሽው።
አዎ።
ከዛ ዱባይ ስትሄጂ 7,000 ብር ገባ ክፍያው።
ዱባይ ሲሄድ አዎ፣ የዱባዩ ደግሞ ቀጥታ ነው። አንተ ነህ ከፍለህ ከዚህ አጠናቀህ የምትሄደው፣ ራስህ የምትሄድበትን ከፍለህ ጨርሰህ ነው የሚወስድህ። ስለዚህ ያንን ብር ማዘጋጀት አለብሽ ብሎ አለኝ ማለት ነው። ያንን ብር ማዘጋጀት አለብሽ ብሎ ሲል ያው ባለቤቴም እንዲሄድ ፈልጎ ስለነበረ እቁብ ገባ፣ ግማሹ ተበደሩ። 7,000 ምናምን ብር በደላላ ሳይሆን የሄድኩት አሁን በምናቃት ሰው ብሩ ለእሷ ነው የገባው። ትኬቶቼ ምናምን በነፃ ነው የተላኩት። ገብቶሃል?
ዱባይ ይሄ ማንኛውም ሰው በሚሄደው አይነት ነጋዴዎቹ ምናምን በሚሄዱበት አይነት ነው።
አዎ።
ዱባይ ብዙ ጊዜ ነጋዴዎች አሉ።
አይደለም። አሁን ዱባይ መሄድ ስትፈልግ አረብኛ ቋንቋ የምትችል ካለች ብላ ለአንዷ ለኢትዮጵያ እዛ ላለችዋ ኢትዮጵያዊ ትጠይቃታለች። ስትጠይቃት አዎ አለች ብላ ትላለች። ብላ ግን እሷ ራሷ ተጠቃሚ ሆና ነው አንተን የምትልክህ። ለምሳሌ ሴትዮዋ ቪዛዬንም ምኔንም ጨርሳ በራሷ ብር በሴትዮዋ ብር ትልካለች። ሴትዮዋ እሷ እኔ ጋር በፋክስ ብቻ መላክ ነው የምትችለው። ነገር ግን ከኔ ብሩን ትወስዳለች። 7,000 ብር ወስዳለች ከኔ ማለት ነው። ግን ሴትዮዋ ሳዋራት አረብ ስለነበረች ብሩን ለሷ ትሰጫታለሽ ወይ በብር ከሆነ የምትመጪው ትቅር ይቅር ብላኛለች። እኔ ራሴ ልጨርስልሽ እና በሌላ በኩል ውሰድሽ ስትል በ sister ስለመጣች፣ ማለት በዘመድ ስለመጣች፣ ያቺ አብረው የሚሰሩ ስለሆኑ ምንም ማድረግ ስላልቻልኩኝ ግን 7,000 ብር ከፍዬ ሄድኩኝ። ሂደቱ ግን አንተን እዛ እየሰራክ እያለ ጥሩ ልጅ እንደሆንክ ያዩካል። ጥሩ ልጅ እንደሆንክ ያዩና እንዳንቺ አይነት መልካም ሴት ካለች ከሀገርሽ ላኪልን፣ አስቲ አስመጭልን ብለው ይጠይቃሉ። ሲጠይቁ ራሳቸው ናቸው ጣጣውን ጨርሰው በነፃ ቪዛውን የሚሰጡክ። በነፃ የተላከው ምንም የሌለበት ራሳቸው ጨርሰው።
ምንም አይነት የደላላ ምናምን ክፍያ የለበት። አሁን እንደሱ የተባለችዋ ልጅ አንቺ ቤተሰብ ነኝ ቤተሰብ ናት የምትያት ልጅ እንደ ደላላ ገንዘብ ተቀበለች ማለት
እንደ ደላላ ለእሷ ያለቻት ያክስቴ ልጅ ነው ያለቻት። ምንም ዝምድና የለንም ለእኔና ለእሷ። ግን እንደዛ ብላ ግን ከኔ የደላላ ብር ወስዳለች። በዛ ነው የሄድኩት ማለት ነው። አሁን ልክ ከገባው በኋላ ነው እኔ ምንም አይነት ብር እንዳልከፈልኩ ነው የምታውቀው፣ ዘመድ እንደሆንኩ ነው የምታውቀው። እንዳልነግሪያት አለችኝ። እኔም እዛ ሀገር ማውቃት እሷን ብቻ ስለሆነ ዝም አልኩኝ። ብሩን ግን ተጠቃሚ የሆነችው የኛ ኢትዮጵያዊ ናት። ደላላ ስራ ሳይሆን ይሄ ምንድን ነው የሚባለው? እነሱ ቤች ብሩታና ነበር የምሰራው። ቤች ብሩታና ማለት የውሃ ቦታ ላይ፣ ዋና ያለበት ቦታ ላይ ምሰራ ማለት ነው። እዛ ስለሆነ የምሰራው ብዙዎች የምታውቃቸው ሰዎች አሉ ማለት ነው። እነኚህ የውጭ ዜጋዎች የሆኑ ሲጠይቋት እኔም ብቻ ሳይሆን የተለያየ ሴቶችን እንደዚህ እያደረገች ነው የምትወስደው።
ታመጣለች።
አዎ፣ እያመጣች ስለምሰራ በእንደዛ መልኩ ነው የሄድኩት።
የቤት ሰራተኛ ሆነሽ ነው
አዎ፣ የቤት ሰራተኛ ሆኜ ነው የሄድኩት። የሄድኩባት ሴትዮ ቤሩታዊ ነች። ጥሩ ነች። ጥሩ አቀባበል አላት። የምትጠቀመውን እንድጠቀም ትፈልጋለች። ምሰራው በቃ ስትሄድ የምትሄድበት ቦታ ይዛኝ ትሄዳለች። ፍቃድ አለ በሳምንት አንድ የሚፈቅዱበት ቀን። የዛን ቀን ግን ማለት ነው እኔ ቤተ ክርስቲያን ብዬ ስላት ወስዳኝ ራሷ አድርሳኝ ራሷ ነበረች የምትመልሰኝ እንጂ አትለቀኝም። ለምን ብዙ ኢትዮጵያኖች ስላሉ ለስራ አይደለም የሚወጡት የሚለውን ነገር ስለምታስብ ማለት ነው። እና ጥሩ ነበረች። ከዛ በዛ አጋጣሚ እዛ እያለሁ የምሰራው ብር ቀጥታ ነበረ ምልከው፣ በባለቤቴ account ም ቢሆን ሳያጠፋው ቤቶችን አስተካክሎበት የተወሰነ ብር ግን ባንክ ውስጥ አስቀምጦ፣ ያው ደግሞ በገጠመኝ እሱ ህይወቱ ድንገት በአደጋ ምክንያት ስላለፈ ስለነበረ ስመጣ ባዶ እጄን ነበር የመጣሁት። በድንጋጤ ነው የመጣሁት። ራሴን አላቅም ነበረ። ትራንዚት አድርጋ ነው የላከችኝ። ብዙ ሀገሮች አርፌ አርፌ ነው ኢትዮጵያ የገባሁት ማለት ነው።
ቀጥታ plane ለመጠበቅ
ቀጥታ plane አላከችኝ። ውድ ነው ቀጥታ plane ብላ በተቆራረጥ እንደዚህ የሆነ ሌላ ሀገር አርፌ ከዛ የመን አርፌ ከየመን ነው ወደ ኢትዮጵያ የገባሁት ማለት ነው። እና ስገባ
በባለቤትሽ ህልፈት ምክንያት ነው ድንገት ነው የመጣሽው።
አዎ፣ ድንገት ነው የመጣሁት።
ኮንትራትሽንም አልጨረስሽም።
አልጨረስኩም። ምንም ነገርም አልነበረኝም እጄ ላይ። ዝም ብዬ በቃ ማለት የሰው ልጅም አንድ ነገር ሳትሆንብኝ ወደ ሀገር የመመላሴ ለእኔ ትልቅ ነገር ስለሆነ መጣው ወደዚህ። ከዛ ከመጣው በኋላ ግን እዚህ ያለኝ ነገር ምንም መሆን አልቻለም። እኔም ታመምኩኝ፣ ልጄም ደግሞ ተጨነቀ። ከዛ በኋላ ደግሞ ያው ወደ ሳውዲ አረቢያ ለመሄድ ደግሞ ጀመርኩ ማለት ነው። ሳውዲ አረቢያ ግን ሲሄድ ይገርመኝ ነበረ። ሰውየው ደላላ ነው የወሰደኝ ማለት ነው። በእንትን ነው ይሄ ምንድን ነው የሚባለው? ስትሄድ ለወር ነው ምናምን ብለክ በመካ ሂሳብ ነው የምትሄደው። ይሄ ወይም በሀጅ
ሀጂ ተጓዦች እንደሚባለው።
እንደሚባለው ማለት ነው። አዎ፣ እንደዛ ሆኖ ይሄ አሁን office የለውም፣ ደላላም አይደለም። ደላላ ነኝ አለኝ፣ ግን አይደለም። ሄዶ ግን ቪዛዬን አሰራልኝ፣ አሻራ ምናምን ሰጥቻለሁ። ደላላ ነኝ ብሎ አለ እንጂ ደላላነት የሚሰራ ሳይሆን ሙስሊሞች አሉ አይደለ? እነሱ ይወስዱና ያንተን ፓስፖርት ወስደው ያስመቱበታል። ለአንተ ወደ ሳውዲ።
ስምሽን ቀይረሻል?
አልቀየርኩም።
ስምሽ አይቀየርም።
ስሜ ሳልቀይር እቴነሽ ብዬ ነው የሄድኩት። እኔ ግን ጠምጥሚ ያለኝ ዝም ብዬ እንደዚህ ጠመጠምኩኝ። በእንደዛ መልኩ ነው የሄድኩት። እዛ ከሄድኩ በኋላ ግን ሳውዲ ልክ ስገባ ነው ነገሮች የተቋረጡት።
ኢትዮጵያውያኖች ወደ ሳውዲ እንዳይገቡ ምናምን ተብሎ ተከለከለ ማለት ነው።
አንቺ ስትገቢ
በገባው በማግስቱ ማለት ነው። ከዛ በጣም ኃይለኛ ነገር ገጠመኝ። ሰውዬ መላክ ፈለገ፣ ሴትዬ መላክ ፈለገች፣ ሰውዬ አትሄድም የሚል ነገር ሁለቱ ጸብ መጣ። ስገባ ቤቱ እኔ የነበርኩበት ወደ ሀየል የሚባል ሰፈር ሆኖ ባዶ ነው። በቃ በረሃ፣ እልም ያለ በረሃ ነው፣ ገጠር ነው።
ገጠር ነው።
ፍየሎች ናቸው ያሉት፣ በጎች፣ ዶሮ፣ እርግብ ምናምን የተለያየ ነገሮች ያሉበት ቦታ ነበር የደረሰኝ ማለት ነው። የገጠር ማህበረሰብ ያለበት ቦታ ላይ ነበር የደረሰኝ። በጣም አልተቸገርኩም፣ ቋንቋውን ስለምችል አብሬያቸው ተቀየጥኩ። ነገር ግን ነገራቸው ይከብደኝ ነበረ። ለምን እዚህ ጋር እሱን ጥያለው፣ ባለቤቴ ሞቷል። ጭንቀት ውስጥ ነበርኩ። ጭንቅላቴ ልክ አልነበረም። አንዳንዴ ከእግዚአብሔር ጋር የምሟገትበት ምጸልይበት ሰዓቶች ቢኖሩኝም ጥለውኝ ባዶ ቤት ይሄዱ ነበረ። ብቻዬን ግቢውን ጥለው ከዛ ይጨንቀኛል፣ እወጣለሁ።
ብዙ ይቆያሉ ሄደው።
ብዙ ይቆያሉ ሄደው ብቻህን ጥለው ይዘው ይቆያሉ። እኔ ከዚህ ያዘጋጀሁት ነገር ስለነበረ እነኚህ ድርቆሽ ምናምን እንጂ እዛም ቤት እንደዛው ምግብ ምናምን ላንተ ተብሎ ምናምን አይሰራም። ሳውዲም ማለት ነው። መብላት ካለብን እነሱ ሲሰሩ አንድ ላይ ትበላለህ እንጂ ይሄ ቆይ ይሄ ለሱ ምናምን የሚሉት ነገር የላቸውም። ቤት ውስጥ ባለው ነገር ብስኩትም ቢሆን በልተው ምናምን እንድታልፍ ነው የሚፈልጉት። የሆነ ዝቅተኛ ቤተሰብ ውስጥ ነበር የገባሁት ማለት ነው። ከዛ የተወሰነ ልክ አመት ከሰራው በኋላ በቃ ከቤተሰቦቿ ከአያቶቿ ጋር ጸብ ፈጠሩና ሸጡኝ በ20,000 ብር ማለት ነው።
ምንድን ነው ጸባቸው?
ጸባቸው አባትዬ ስትወስደኝ የወሰደችኝ ለእናቷ ነው ስትወስደኝ የወሰደችኝ። ከዛ እዛ ቤት ደግሞ ሌላ ወንድ ልጅ አለ። ለምን በእኔ አልመጣም? ለምን በእኔ አልመጣችም? እንዴት በሱ ትመጣለች? በባሏ በልጄ ባል እንዴት ትመጣለች? በሚል ክርክር ፈጠሩ። ከዛ ቀጥ ብለሽ ከዚህ ካልወጣሽ አርድሻለሁ አለ ሰውየው ማለት ነው።
አንቺን
አዎ ሲል ይሄኛው ደግሞ እንዴት እንዲህ ታደርጋለህ ብሎ መጣ እና ቤተሰብ መሀል ጸብ ተፈጠረ። ጸብ ሲፈጠር እኔ በቃ ላኪኝ አልኳት። አልፈልግም ወይ ላኪኝ የሆነ ነገር አድርጊ ብዬ ስል በ20,000 ብር ሸጠችኝ ማለት ነው ለሌላ ሰው።
ለሌላ ይቻላል? ህጋዊ ነው?
ህጋዊ አይደለም ግን በቃ አንተን እዛ እንደ እንትን ነው የሚያውቁ እንደ ሸቀጥ ማለት ነው። እሱ ሲወስደኝ የወሰደበት ብር ከዚህ ያነሰ ብር ነው። ነገር ግን ወሰደና ደግሞ እዛ ደግሞ ለሌላ ሰው ሸጠኝ ማለት ነው።
20,000 ብር በእነሱ
በእነሱ ሸጠኝና ከዛ ደግሞ እንድመለስም ፈለጉ። እኔንም እዛ ሆነው ማወክ ጀመሩ። እዛ ደግሞ የነበርኩበት ቤት ውስጥ ደግሞ ማለት ነው እንትን ነበረ።
አዲስ የተሸጠሽበት
አዲስ የተሸጥኩበት ቤት ደግሞ ምንድነው ከብቶች ነበሩ፣ በጎች ነበሩ፣ ፍየሎች ነበሩ። እኔ ነበርኩ ማበላቸው።
ይሄ አሮጌው ቤት ላይ ምን ትሰሪ ነበር?
የመጀመሪያው ቤት ማጽዳት፣ ምግብ ማብሰል፣ ከዛ በተረፈ ዶሮና እርግቦችን አበላላቸዋለሁ። መፈልፈያ
ቴምር ምናምን ብለሽኝ ነበረ።
እሱ አሁን ሁለተኛ የተሸጥኩበት ቦታ ነው። እዛ ግን የነበረኝ የዶሮ መፈልፈያ ምናምን ማሽኖች ገዝተው እንቁላሉን ዶሮ ይፈለፈልበታል። ከዶሮ ስር እየለቀምኩ ወደዛ አደርጋለሁኝ፣ ይፈለፈላሉ። ማሽኑን ገዝተው ራሳቸው ማለት ነው። ዶሮውን እያረባ እርግቦች አሉ፣ ጢንቸሎች ምናምን እንደዚህ ነበር እዛ የነበርኩት። ሁለተኛው ቤት ግን የተሸጥኩበት ፍየል፣ በግ አለ፣ 7 ጋጣ አላቸው። ያንን ሁሉ ምግብ የምሰጠው እኔ ነኝ። የማጸዳው፣ ቆሻሻውን የማወጣው፣ አዎ በረት የማጸዳው የማወጣው እኔ ነኝ።
ጋጣ ማለት በረት።
ቴምር ደግሞ ሁለት ቦታ አላቸው። የሁለት ቦታ ዛፍ ማለት ነው። የሆነ የተወሰነ ቦታ ሄደክ አንድ አለ፣ ከዛ ደግሞ ራቅ ብለህ ደግሞ ሌላ አለ። ያንን ኮትኩቼ ውሃ ማጠጣው እኔ ነኝ። ይወበራል። መወበር ማለት ነው ከአንደኛው ሙሽራ ላይ ወስደህ የቴምሩን አናት መካከል ትከትና ትቋጥረዋለህ። ጊዜ አለው። ሙሽራና ሴቴና ወንድ የሚባለውን ስታገናኝ ነው የሚያፈራው ቴምር የሚሆነው ራሱ ማለት ነው። እሱን ሁሉ ሰራ ነበር። እንትኑን እስከ ጥፍሮቼ ሁሉ እስከሚወጋጉ ድረስ ማለት ነው። በዛ መሀል እባብ አለ፣ ጊንጥ አለ። ስትሄድ በአጋጣሚ የሚገጥምህ ገጠመኞች ማለት ነው።
አካባቢው አንድ ነበር።
ከሴትዬ ከመጀመሪያ ከነበርኩባት የተወሰነ ቦታ ይርቃል እንጂ አንድ አካባቢ ናቸው፣ ግን ይርቃል።
ያም ገጠር ነው።
ያም ገጠር ነው። ቀና ስትል እንደውም ከዛችኛዋ ይሄኛው ቀና ስትል ጋራ ነው የምታየውበት፣ አሁን የተሸጥኩበት ቦታ የነበረው ማለት ነው። ግን በጣም ብዙ challenge ኦች ነበሩ። ያንን እዛ ጋር አጸዳና ገብቼ ደግሞ ቤት እሰራለሁ። ምግብ ማበስለው እኔ ነኝ፣ ልብስ ማጥበው እኔ ነኝ፣ ቤት ማጸዳው እኔ ነኝ። ትልቅ ነው ቤታቸው። እንደዚህ እንደ ማህበር ነው የሚባለው። ከአንዱ ቤት ዛሬ አንዱ ቤት ምሳ ቁርስ ከተበላ አንዱ ቤት ደግሞ ራት፣ አንዱ ቤት ደግሞ እንደዛ እየተባለ በቃ እየተጓተቱ ነው የሚጠቀሙት እና ስራ ጫና ይበዛብሃል። በጣም ብዙ ስራ ነበር።
ሌላ ሰው ነበር?
የለም፣ ብቻዬን ነበርኩኝ።
ምግብም የምትሰሪው አንቺ?
ምግብም የምሰራው እኔ ነኝ፣ ቤት ማጸዳው እኔ ነኝ፣ ሁሉን ነገር የማደርግላቸው እኔ ነኝ። ማንም ሰው አልነበረም። ብቻዬን ነበርኩ ማለት ሌላ ተጨማሪ ሰራተኛ ምናምን የላቸውም። ግን የሚከፍሉ ክፍያ ከሌላው የተሻለ ክፍያ ይከፍላሉ። 12 1200 ሪያል ይከፍሉ ነበረ። ያ ማለት ብዙ ነው። በኢትዮጵያ መጥቶ እኔ ልጄ ስመለስ ልጄን ለማሳከም ብዙ ነገር ለማድረግ የሆነኝ እዛ ሳውዲ የሰራሁት ብር ነው የጠቀመኝ። ወደ ባንኬ ውስጥ አካውንቴ ውስጥ ወደ 9,000 ብር ነበረኝ። ወደ 90,000 ብር በላይ ነበረኝ። ከእንደገና አሁን የሸወደችኝ ራሱ አንድ ነገር አለ። የሆነ ደሞዝሽን ብር ብላ ወስዳ ወርቅ ነው ብላ አርቴ ገዛችልኝ አለ ቁጭ ብሏል አሁን ድረስ ይገርመኛል። ሳወጣው ራሱ መሸወዴን ነበር የማስበው። አምጪ ብሩን ብላ ወስዳ ከኔ እኔ እገዛልሻለሁ ብላ የገዛችው ግን አርቴ ነበር። አርቴ ማለት ነው። Normal ወርቅ ያልሆነ መተክ ትቀየርበታለህ ብለህ አስበክ ያልሆነ ብር ድረስ እስከ መድረስ ድረስ የደረስኩበት ጊዜ ነበረ። ከዛ በኋላ
እባብ ነበር ብለሽኛል፣ ጊንጥ ነበር። አደጋ ቢደርስ ምንድን ነው ዋስትና?
ማንም ምንም ዋስትና የለህም። በቃ ሄድከው በደላላ አይደለም፣ ዝም ብለህ ነው የሄድከው። ምንም አይነት ነገር እንትን የሚሉበት ነገር የላቸውም። እነሱ ራሳቸው ለእባቡ ይፈራሉ። እኔ ነበርኩ የምገለው ስልክ ማለት ሳየው እኔ ያጋጥመኛል። ጊንጥ በተለይ እንደዚህ ድንጋይ ስር ነው የምትቀመጠው እና ድንጋዩን ብድግ ስታደርግ እንደዚህ ሾክላ የምትመጣበት ጊዜ አለ። ቀድመ ካልመታሃት ትነድፋለች። ሜዳው ሁሉ አሸዋ ነው። ወቅት ይጠብቅና አሸዋው ብድግ አድርጎ ፊትህ ላይ እኔ አሁን እዛ ሆኜ የምንድን የ allergic ችግር አለብኝ። አሁን የአፈር የገባበት ሳልሞት ነው የዳንኩት ድምጼ እስከምል ድረስ ደርሼ ማለት ነው። አሸዋው ሲነሳ
የበረሃ አውሎ ነፋስ ይባላል።
አዎ ከባድ ነው። ያ አዋራ የሚያነሳው አዋራ እንደዚህ የማትጠብቀው እንደዚህ እየተንከባለለ ፊትህን ሁሉ እስከ መግረፍ የሚደርስ ይገላል፣ ይገባል።
ይገላል፣
አሁን እኔ ስወጣ ሆነ ብለው ያስለብሱኝ ነበረ፣ ይቃም ይሄንን ሸፍን ነበር እና እንዳለ በዚህ ገብቶ አፈነኝ። ይሄንን እኔ ማለት ነው ብዙ ጊዜ ታፍኜ ታምሜ ነበረ፣ ሕክምናም ወስደውኝ ነበረ። ግን ይሄ አሁን እኔ ድንገት ብሞት ወይ ደግሞ እባብ ቢነድፈኝ ምናምን ነገር ለሚለው ዋስትና ምናምን በኢትዮጵያ ውስጥ ያለ ኤምባሲ ምናምን እዛ የለም። በቃ አንተ ራስህ በራስህ ላይ በህይወት ላይ ወስነህ ነው የሄድከው። ራስህ ነው ሁሉን ነገር ጨርሰህ መምጣት የምትችለው። እኔ ይዘውኝ ሲወጡ አደጋ ገጥሞኝ እነሱን ሲንከባከቧቸው አልጋ ላይ አስተኝተው ግሉኮስ ሲወስዱ ለእኔ የራስ ምታት መድኃኒት ነው የሰጡኝ።
ማንን ነው? ምን አደጋ ደርሶ?
የመኪና አደጋ ገጥሞን ነበረ።
ከአሰሪዎች
ከአሰሪዎቼ ጋር አንድ ላይ ሆነ ተገለበጠ መኪናው ማለት ነው። እንዲህ ብትል ገደል ነው፣ እንዲህ ብትል ገደል ነው። ከዛ ውስጥ ግን እነሱ ሁሉም ወጥተን በጣም ይሄ የእንትን የመኪናው እንትን ሁሉ መጥቶኛል። ነገር ግን እነሱን ሲንከባከቧቸው እነሱን ወስደው ወደ ሕክምና የተለያየ ነገር ሲሰጧቸው ለእኔ ፓናዶል ነው የሰጠችኝ እና መታሻ ነገር ነው የሰጠችኝ። እግዚአብሔር ስለረዳኝ ነው የቆምኩት እንጂ ምንም አይነት ነገር ለአንተ የሚያደርጉልህ ነገር የለም። እንደዛ አብሬያቸው ሆኜ እኔ እነሱን እንድጠብቅ አድርገውኛል። አብሬ ከእነሱ ጋር ስጠብቅ ቆይቻለሁ። ያም ነገር አለ ማለት ነው እና ዋስትና አለው ብዬ ለማለት አልደፍርም። ለምን ሲሄድ የሄድኩት አካሄዴ ሰውየው ህጋዊ መሰለኝ እንጂ እኔ ማህበራዊ ጉዳይ ገብቼ መፈረሜን ሕክምናዬን ምናምን መላኬን ላስበው እችላለሁ። ግን ያ ሰውዬ ህጋዊ አይደለም። እኔ ደውዬለት እንደዚህ አይነት ችግር ውስጥ ነኝ ስለው እንዴት የማንንም ስልክ አልሰጠኝም። ሲመጡ የተቀበሉኝ ራሳቸው ናቸው እዛ ኤምባሲ ውስጥ መጥተው። ስለዚህ በምን በኩል ነው ያለክ ዋስትና? የለህም። አስቸጋሪ ነው። ብትሞትም ምንም ብትል አንድ ልጅ ነበረች። አሁን እኔ ማውቃት እኛ የምንሰራበት ቦታ የተወሰነ ቦታ ያለ የነበረች ኢትዮጵያዊ ናት።
ኢትዮጵያዊ ናት።
አያገናኙህም ከማንም ጋራ ማውራትም አትችልም። እዛ የነበረችበት ቤት ውስጥ ግን እኔ ድንገት ለዚያራ ብለው ይዘውን ሄደው ስንሄድ ልጅቷ ልክ አይደለችም፣ ጭንቅላቷን እስከሚነካ ድረስ። ከዛ ምን አለችኝ፣ እኔ ቀስ ብዬ መሄድ ነው የምፈልገው ወደ ሀገሬ፣ ከሄድኩ ደግሞ አልመለስም ብላ እስከ ማለት ድረስ የደረሰች ልጅ ነበረች። ለምንድነው ያንን ያለችበት ምክንያት? ምንም እንትን እየሰጧት አይደለም፣ ይማታሉ፣ መማታት ድረስ የሚደርሱበት። እኔ ግን ምንም ነገር አላደረጉኝም። ያው የስራ ጫና አዎ የስራ ጫና አለ።
የስራ ጫና ነው ያለው። የሰዎቹ ባህሪ ጥሩ ነው።
ሰዎቹ ግን ጥሩዎች ነበሩ። ምንም አይነት ክፋት አልነበረባቸውም። ከዛ ልጄ ራሱ ታመመ ሲባሉ ደንግጠው ነው የላኩኝ። ግን ሲልኩኝም ይሄም ደግሞ ወቅቱ የሙስሊሞች እንትን ስለነበረ ትራንዚት ነው አሁንም የመጣሁት እሱ ታሞ እያለ ማለት ነው።
በዓል ነበር።
በዓል ነበረ፣ የሙስሊሞች በዓል ስለነበረ ትራንዚት አድርጌ ነው የመጣሁት። ስመጣ ያው ልጄ እንዳልነበረ ሆኖ አገኘሁት። አሁንም የነበረኝን ነገር ጨርሼ እነሱ አሁንም ድረስ ነይ ትለኛለች፣ ትፈልገኛለች አረቧ እንድሰራላት ማለት ነው። እኔ ልጅሽን ሁሉ ልውሰደው ብላኛለች፣ አብራችሁ ኑ ብላለች። ግን ምን ዋስትና አለኝ ሄጄ ምንድን ነው የምሆነው? ብዙ ማስባቸው ነገሮች አሉ። እዛ ይዘህ ሄደክ የራስህ ሳያንስ ልጅህን ከሰጠህ ምንድን ነው ትርጉሙ? ማነው ዋስትና የሚሆንልህ? ማንም የለም እኮ። ስለዚህ አንድ ሰው ሲሄድ ዋስትና ወዳለበት ትክክለኛ ቀጥታ ወደ የሚገናኝበት ወደ መልካሙ ቦታ ቢሄድ እመርጣለሁ።
እንግዲህ በልጅሽ ህመም ምክንያት ከሳውዲ መጣሽ፣ 4 ዓመት አካባቢ ሆኖሻል።
ሆኖኛል። አዎ አሁን አምስተኛ።
አሁን የመጨረሻው የስደት ጉዞሽ ሳውዲ ላይ ያበቃል ማለት ነው። እንደው አንዳንድ አጫጭር ጥያቄዎች ምናልባት ሶስቱም የስደት ጊዜቶችሽ ላይ በጣም ተስፋ የቆረጥሽበት አጋጣሚ ምን ነበር?
አለ። በጣም ተስፋ የቆረጥኩበት አንደኛው የሳውዲው ነው። በጣም በቃ ምንድን ነው ጌታ ሆይ። በነገራችን ላይ እኛ ኢትዮጵያኖች ማለት ነው ልክ አገራችን ስንሆን ውሰደን ውሰደን ሂድ ማለት ላከን ላከን ብለን ፈጣሪን እንለምነዋለን። ደግሞ ሰው ሀገር ስንሆን መልሰን ብለን የምንለምንበት ጊዜ አለ። ለምን እኔ ራሴ የምለውን ነው በቃ ከዚህ በኋላ ስደት አልፈልግም መልሰኝ ብዬ ያለቀስኩበት ጊዜያቶች ብዙ ጊዜያቶች አሉ። ለምን ከሚሆንብህ ነገር ባይተዋርነት ይሰማሃል፣ ያገሉሃል፣ እንደ ቆሻሻ ይቆጥሩሃል። አንተ ያደረግከውን መልሰው የሚያደርጉት ነገሮች ብዙ ነገሮች ስላሉ ትናደዳለህ። በዛ አጋጣሚ እንደዛ በሚሆንበት ሰዓት የምትፈልገው ነገር ቢኖር በቃ ተስፋ መቁረጥ፣ በቃ ምን ከዚህ በኋላ ምን እጠቅማለሁ እኔ ያቺ ሴትዮ ብቻዬን ጥላኝ ስትሄድ ግቢ ቤት ውስጥ ያ ሁሉ ቤት ውስጥ እኔ ብቻዬን ስቀመጥ ተስፋ ቆርጫለሁ።
ሳውዲ ላይ?
አዎ ማለት ብዙ ነገር ሁሉ አስቤያለሁ። ከዛ ደግሞ መልሼ ወደ ቤት መግባቴን ልጄ ጋር ልጄን ማግኘቴን ምናምን ስለማስብ አላደረኩትም እንጂ ብዙ ነገሮች አስቤያለሁ። ብዙ ቤሩት በነበርኩበት ሰዓት ራሱ ማለት ነው የሆነ ተስፋ የቆረጥኩበት ቦታ አለ። ለምን ብትል ማለት ነው እኛ እዚህ ተደብቀን አይደለም ወይም ሽንት ቤት ቁጭ ብለን አንበላም። ለምግብ ምንም ቢሆን የትም ጓዳ ገብተክ እንጀራ ከያዝክ ወጥ አድርጉልኝ ብለህ የምትበላበት ሀገር ነው ኢትዮጵያ ማለት ነው። ምግብ ሳጣና ሽንት ቤት ውስጥ የሽንት ቤት መቀመጫው ላይ ተቀምጬ ስበላ ተስፋ ቆረጥኩ። ተነስቼ ብጠፋስ፣ እሺ ልጣልሽ ስትለኝ ራሱ ይዤሽ ነው የምወድቀው አልኳት በወኔ ራሴ እንጂ አንዳንድ ሰው ቢሆን ሊፈራ ይችላል። ግን የሚደረግብህ ነገሮች በጣም ስለሚከብዱ ተስፋ ቆርጬ አዝኜ አልቅሼ በቃ ጌታ ሆይ ከዚህ በኋላ አልመለስም፣ አረብ ሀገርን አላይም፣ ውሰደኝ ብዬ አልኩኝ ብዬ ምልክ እሱን ነው መልሰኝ መልሰኝ ወደ ሀገሬ እንላለን። ልክ ሀገራችን ደግሞ ገብተን ያለውን ሁኔታ ምናምን ስናየው ሄደን እዛ ብንሰራ ይሻላል፣ የኑሮ ክብደቱን ምናምን ስታይ ሄደን ብንሰራና ብንለወጥ ይሻላል ብለን ታስብና ትመለሳለህ። እንደዛ ነው የሚመስል።
የመጀመሪያዎቹ ጉዞዎች ላይ በተለይ ቤሩት ላይ ቋንቋ ምንም ያኔ የቋንቋ ትምህርት አልተማርሽ?
አልተማርኩም። ሳልማር ነው የሄድኩት።
የመጀመሪያዎቹን ጊዜያቶች እስቲ አስታውሽ። ማለት ከቋንቋ ጋር በተያያዘ ብዙ አለመግባባቶች ይፈጠራሉ ብዬ አስባለሁ።
ግን እኔ ገርሞኛል። በፍጥነት ነው የለመድኩት። ከምንም የተነሳ አይደለም። የእነሱ ቋንቋ ማለት ነው ከትግርኛ ጋር፣ ከኦሮምኛ ጋር፣ ከጉራግኛ ጋር የሆነ የሚያገናኛቸው ነገሮች አሉ እና እኔ ኦሮምኛ ስለምችል ስለነበረ አልተቸገርኩም።
ይመሳሰላል።
የሆነ ሲቸግረኝ ሲያወሩ በደንብ እሰማለሁ። በቃ perfect ብዬ ለማወቅ። ከዛ ወረቀት ደግሞ ሰው ሰጠኝ፣ የሆነ ወረቀት ማለት እንዳነበው በአረብኛ፣ አረብኛ በአማርኛ እሱን ሳጠና ስለነበረ ብዙ አልተቸገርኩም። እኔ በቋንቋ ላይ የሚገርም ነገር ከአረብኛው ዘልዬ ፈረንስያ እስከማቅ ድረስ ደርሼ ነበር። ሴትዮዋ ምን አይነት ናት ቺማ ኢትዮጵያ ሳትሆን የነበረችው ግብጽ ነው እስከምትል ድረስ ደርሳለች ማለት ነው። ለምን ስታወራ በቃ ወዲያው ነው የሚይዘው። ያለችኝን ነገር ደግሜ እላታለሁ። ከዛ እያወሩ እኔ መስማቴን በደንብ check ሲያደርጉ ምን ጀመሩ መሰለ፣ በእንትን ማውራት፣ በፈረንስኛ ማውራት ጀመሩ። ከዛ ከልጆች ጋር ስለምውል ስለነበረ በፍጥነት ነው የለመድኩት። ልጆቹ ስለሚያወሩ ልጆች ካሉ ወዲያው ትለምዳለህ። ከልጆች ጋር ስለነበር ወዲያው ነው የለመድኩት፣ አልተቸገርኩኝም። በዚህ እንኳን ያው
ሀዘኑ እንዳለ፣ ተስፋ መቁረጡ እንዳለ፣ ተስፋ ማድረጉም አረብ ሀገርም ለካ እንዲህ አይነት ሰው አለ እንዴ የሚያስብልም አጋጣሚዎች አሉ ብዬ አስባለሁ። እና እስቲ በጣም መልካም አጋጣሚ የምትያቸው፣ በህይወቴ በጣም መልካም አድርገዋል አረብ ሀገር ላይ የምትያቸውን አጋጣሚዎች።
በጣም መልካም አድርጋለች ብዬ የምላት ማለት ነው አንድ እህት ነበረች። ማለት የት ናት ያለችው? ኢትዮጵያዊ ነች። ቤሩት ናት፣ ዱባይ ናት መሰለኝ ያለችው፣ ዱባይ ናት ያለችው እና እኔ ሳውዲ ነኝ ያለሁት። ሳውዲ ሆኜ በጣም እናወራለን፣ ግን የምታውቀኝ በኦንላይን ነው ያገኘች። ስታወራኝ ግን የምታወራኝ ነገሮች በጣም ቁም ነገር ያላቸው ነገሮች መሆን ያለባቸውን፣ የተለያየ ቪዲዮዎች ደግሞ ሴቶች ልጆች በወንዶች የተታለሉትን ትልካለች። እኔ ለሌሎች እንድልክ ማለት ነው። እንዲህ አድርገሽ ላኪላቸው እስቲ ይማሩ እንዲመለሱ ብላ የምትል እህት ነበረች። በጣም ማለት የማደንቃት። ከመጣውም በኋላ በችግሬ ደርሳልኛለች። ልጄ ታሞ ስደውል እንደዚህ አይነት ችግር ላይ ነኝ ብዬ ስላት 3,000 ብር ልካልኛለች በባንክ ማለት ነው። ቀጥታ በሰው አድርገው እስከ መላክ የደረሰች ጥሩ ልጅ አለች። ከአረቦች ደግሞ ማለት ነው ጥሩ ብዬ የማስባት የቤሩቷ ነች። የቤሩቷ ስለ ዱባይ ሆና ቤሩት ያገኘዋት ሴት በጣም መልካም ሴት ናት።
ዱባይ ሀገር ያገኘሻት ቤሩታዊዋ ቤሩታዊ።
ዱባይ አዎ ቤሩታዊ ናት። ዱባይ ነው ያገኘዋት። በቃ እንደዚህ አይነት ሰው አለ ወይ ብዬ እስከምል ድረስ የተደነቅኩባት ሴት ብትኖር እሷ ናት። በቃ free ናት። የሆነ ነገር even ማለት የእኛን እምነት ምን ያህል እንደምታውቀው፣ ስራ ፈታ ተቀምጣ እስቲ ጸልይልኝ፣ ስራ ከገባው የመጀመሪያዬን አንቺን ነው ልብስ ማለብስሽ ብላ ቃል እስከ መግባት የምትደርስና ገዝታ የምታመጣ፣ እሷ የምትቀባው የምትጠቀመውን ሻምፖ አንተ እንድትጠቀም የምታደርግ፣ አንተ እሷ የምታደርገውን ነገር እኔ እንዳደርግ የምትፈልግ ሴት ነበረች። በጣም ነው የምወዳትም፣ አሁንም ድረስ እኔ እንጃ ጥሩ ሴት ናት። እንደዚህ አይነት ሰው አለ ወይ ብዬ ያሰብኳት ሴት ብትኖር እሷ ናት። መልካም ሴት ነበረች።
እቴነሽ ስለመተጋገዝ በተለይ ስለመደገፍ ስታወሪልኝ ቅድምም በመግቢያ ላይ ብየዋለሁ።
አዎ።
በእኛ በዮሃ ሚዲያ ላይ ዮሃ ሰው የሚል መርሃ ግብር አለን። የተቸገሩ ሰዎችን ነው የምናቀርባቸው እና እዛ ላይ የሚቀርቡ ባለታሪኮች ብር እንዲደገፉ የተለያየ አይነት ድጋፍ እንዲያገኙ ነው ለተመልካቾች የምናስተዋውቀው።
አዎ።
በጣም ብዙ ድጋፍ የሚገኘው ከአረብ ሀገር ካሉ ወገኖቻችን ነው እና እንደ ልብ ባንክስ ሄዶ እንደው ለመላክ ቅድም እያልሽኝ ነበር፣ አንዳንድ ቦታ ላይ ስልክም ራሱ መጠቀም ከባድ ነበረ።
አዎ። አዎ። አዎ ችግር አለ። አዎ።
ከዛ ጋር አያይዘሽ እንድታነሽልኝ ኦንላይን ነው ማውቃት ብለሽኛል ሳውዲ እያለሽ እና ብዙ ብዙ ጊዜ ኦንላይን ላይ የማሳለፍ እነዚህ ቲዩብ ላይ ፌስቡክ ላይ ያሉ ጉዳዮች አንዳንድ ጊዜ ከኛ በላይ ስለ ሀገራቸውም አዎ በጣም ፈጣን መረጃ አላቸው እዛ ሀገር ያሉ ሰዎች እና ከምንድን ነው እንደው እንደ ልብስ ባንክ ተሄዶ የሚፈለገውን ነገር ለማድረግ ያመቻል ወይ ሁኔታው?
አዎ። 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 እነሱ ያውቃሉ። አዎ። አሁን ማለት በየቦታው ይለያያል። ለምሳሌ እኔ የቤሩቱን ብገልጽልህ ቤሩት ሴትዮ ይዛኝ ሄዳ ነው የምታስገባልኝ ለእኔ፣ እኔ ለምን ውስጥ ስላለው። ዱባይ ደግሞ ብትጠይቀኝ አብረን ሄደን ወይም ደግሞ ራሷ ሴትዮ የባለቤቴን ስም ታውቃለች ምናምን ነው ትልከዋለች። Sunday እንትን የሚባል አለ እንደዚህ ማለት ብር ሰተክ እነኛ ሰዎች አድርሰውልህ የምትቀበላቸው ብሮች አሉ። እኔ እቺ ልጅ አሁን ኦንላይን ላይ ያገኘኋት ብዬ ያልኩ ልጅ ማለት ነው የላከችልኝ በቀጥታ ድርሃሙ ሪያሉን ድርሃሙን ለሰው ነው የላከችው። ያ ሰው በብር መንዝሮት እንዲሰጠኝ ነው ያደረገችው። ሱቅ ነው፣ ካሳንቺስ አይደለም፣ አዋሪ አካባቢ ነው ሄጄ እንድቀበል ያደረገችኝ ማለት ነው። ስትልከው እንዴት ብላ እንደላከችው ራሱ ሄዳ ገበያ ሲሄዱ አብረው ሲሄዱ ይህንን ነገር ለአንዷ ጓደኛክ አንዷ ኢትዮጵያዊ ካገኘሃት እንዲህ እንዲህ ፈልጌ ነበር ሀሳቡ ምናምን share ካደረግካት ያንተን ብር ለመብላት እዛ ጋር አትፈልግም። ወስዳ ለሆነ ሰው ትሰጥልሃለች። የሆነ መደጋገፉ አለ በየአንዳንዱ ቦታ። አንዳንዱ ደግሞ መደጋገፍንም አይፈልግም። የሆነ እንደየባህሪያችን ጥሩ አለ፣ መጥፎ አለ። እኛም ውስጥ ጥሩ አለ፣ እነሱም ውስጥ መጥፎ አለ። እነኝም ደግሞ በቃ ለማድረግ ከፈለጉ ያደርጋሉ። ስለዚህ ያንን ነገር ወስዳ ትሰጥና ለዛች ለጓደኛዋ፣ ጋች ጓደኛዋ ደግሞ ታስገባለች ማለት ነው። እንደዛ ነው አድርገው። ቤሩትም የነበረችዋ ልጅ፣ እኔ ሁለት ልጆች ናቸው በነገራችን ላይ፣ አንደኛዋ ዱባይ ናት፣ አንዷ ቤሩት ነው ያለችው። የቤሩቷ ሊያውም ማለት ነው ሁለት ጓደኞቿን አጣምራ 50 50 ነው የለንም ግን እቴትዬ ያው ለጊዜው ለመድኃኒት እንኳን ቢረዳሽ ብለን ነው ብላ እሷ ቀጥታ በባንክ ነው እነሱ ደግሞ የላኩት፣ ከሴትዮዋ ጋር አብራ ወጥታ share አድርገው የላከችው ማለት ነው። እና እንደዚህ አይነት ነገሮችም አሉ፣ ጥሩዎች አሉ፣ መጥፎዎች እንዳሉ ተደጋግፈው።
እንደዚህ የተቸገሩ ሰዎች መርዳት ላይ ግን ምናልባት ችግሩን ስለሚታወቅ ይሆን? አሁን ከአንቺ ህይወት ላይ ብዙ ችግሮች ነው የሰማሁትና የመቸገርን ስሜት ስለሚያውቁት ስለደረሰባቸው ነው ህመሙ ቶሎ የሚገባ።
እዛ ሆነ ብዙ ችግሮችን ነው የምታስበው፣ የነበርክበትን ውጣ ውረዱን ምናምን ስለምታስበው ጥልቅ ብለህ ሰው እኮ ካልተቸገረ በስተቀር የተቸገረን ያስባል ብዬ አላስብም። ለምን ልክ ነገሩ ሁኔታው አሁን እኔ ከዛ ነገር አውቶኝና እዛ ነገር ውስጥ ሆኜ ሳወራለህ እኩል ይሆናል ብዬ አላስብም። ለምን ነገር ውስጥ ነኝ ያለሁት፣ ያ ስሜት ውስጥ ሆኜ ሳወራልህና ከስሜቱ ወጥቼ ሳወራልህ አንድ አይደለም እማወራልህ። ስለዚህ ያ ነገር ውስጥ ስላሉ ይመስለኛል መደጋገፍን የሚፈልጉት፣ መደጋገፍን የሚያስቡት። መረጃን ባልከው መጠን አሁን እኔ የሳውዲ ሆኜ የሆነ የተፈጠረ ነገር ነበር ኢትዮጵያ ውስጥ፣ ግን እኔ እንዳልሰማ አድርጋ እንትኑን ነቅለዋለች። ዋይፋይን ስለነበረ ዋይፋዩን ነቀለች። ለብዙ ጊዜያቶች ቆይቶ ምናምን ስከፍት የተደበደቡ ልጆች፣ የታረዱ ልጆች ምናምን ሳይ አለቀስኩ፣ አዘንኩ። ለምንድን ነው ይሄ ሁሉ ነገር የሚደርስብን? በመጣ ማለት በሀገራችን ላይ መሆን እየቻልን መስራት እየቻልን። እኔ አሁን በነገራችን ላይ ማለት ነው አንድ ነገር ልንገር፣ ለምን ቆሎ አልሸጥም? ከኢትዮጵያ መውጣት አልፈልግም። ለምን ያንን ዳግመኛ ማየት አልፈልግም። ያንን መከራ መልሼ ያጧቸው እህቶቼን፣ የሚያሳዝኑ ልጆች፣ የታረዱ ልጆች አሉ። እነኛን ሳስብ አይምሮዬ ደስተኛ አይሆንም ወደ ውጭ መሄድን ማለት ነው። ስለዚህ ሀገራችን ላይ እኮ ከሰራን ማንለወጥበት ምንም ምክንያት የለም። እንደገና ሳያውቁ ይገባሉ። አሁን እኔ አረቦቹ ሲያወሩ ብዙ ነገር ሰምቻለሁ። መጀመሪያ እኔ የነበርኩባት የሴትዮ እህት ቤት የነበረች ኢትዮጵያዊ ነበረች። ያለማወቋ መጠቀሚያ ያለባትን ቦታ ትታ መጠቀም የሌለባትን ቦታ የተጠቀመች አለች። ከገጠር ስለመጣች መጠቀም የነበረባት መግባት የነበረባት ቦታ ላይ ትታ እኛ መጸዳጃ ቤቱን መግባት የሌለባት፣ እናንተ እኮ የሌላው ነው እኮ ስድብክ የሚሆንክ፣ እናንተ እኮ ምንም የማታውቁ ናችሁ፣ ምንም የላችሁም፣ እንደዚህ እንደዚህ ነበረች አከሌ እንዲመታ እንደዚህ እንደዚህ አደረገች ያወሩበታል።
መጸዳጃ ቤት ምናምን ሰው እነሱ የሚጠቀሙበት ጋር ገብታ ነው ወይስ ጭራሽ መጸዳጃ ቤት ያልሆነ ቦታ ላይ ነው?
ሳይሆን ያልሆነ ቦታ ላይ ሻወር የሚወሰድበት ቦታ ላይ ነው ሄዳ ያንን ነገር ያደረገችው። እና ይሄንን ነገር እንደ ተረት እያደረጉ የሚያወሩበት ጊዜም ነበራቸው። ለዚህ ነው ከዛ በኋላ መሰለኝ ማህበራዊ ጉዳይ ስልጠና መስጠት የጀመረው፣ ማወቅ አለባቸው ከመሄዳቸው በፊት የተባለው ከዛ በኋላ ነው። ሲናገሩ እነሱ የሚፈልጉት እሺ ብለህ ትተሃቸው እንድትሄድ ነው። እኩል መልስ ከሰጣቸው በቃ እሳትና ጭድ ነው የምትሆነው። እኔ የሄድኩበትን አንደኛ ነገር ሳስበው የሄድኩበትን ነገር አላማ ነበረኝ። ሲሄድ ይህንን ነገር ሰርቼ ተለውጬ በቃ እንዲህ መሆን አለብኝ ብዬ ነው የሄድኩት ከሀገሬ ስወጣ። ስለዚህ ለዛ አላማ ነው መቆም ያለብኝ። ያንን ነገር አይደለም ማሰብ ያለብኝ። ለምን እኔ እንጃ እኔ አሁን ሳስበው ልጄን ምናምን ስለምል ስለነበረ ነው ብዬ ነው የማስበው። እንድጠፋ ብዙዎች ገፋፍተውኛል፣ ነገር ግን አልጠፋውም። ጠፍተው ደግሞ የሚኖሩ ልጆችን ብታያቸው በጣም ያሳዝነዋል። የቤት ኪራይ ያለባቸው፣ በፖሊስ መደብደብ አለ፣ የተለያየ ገጠመኝ የሚገጥማቸው ነገሮች አሉ፣ መደፈር አለ፣ ብዙ።
ብዙ ጊዜ ግን ጠፍተው የሚሰሩት ከሴተኛ አዳሪነት ጋር የተያያዘ ስራ ነው ይባላል። ከዛ ውጭ የሚሰሩ አሉ ጠፍተው?
አዎ ይሰራሉ። እንደዚህ ተመላላሽ ጽዳት ማጽዳት፣ ምግብ አብስሎ መውጣት።
ችግሩ የሚሰማቸው ችግር ላይ ስለሆኑ ነው
ችግሩ የሚሰማቸው ያው ችግር ላይ ስላሉ ነው እንጂ ማንም ሰው ችግሩ ላይ ባይኖር ኖሮ ያስበዋል ብዬ አላስብም። ስለዚህ የሚያደርጉት ነገር ምን ነበረ? የሚሰሩ አሉ ወይ ነበር መሰለኝ ያልከኝ።
አዎ አዎ።
ከዛ ውጪ የሚሰሩ አሉ። አዎ ይሰራሉ፣ የሚሰሩ አሉ። ግን የሚያገናኛቸው ራሷ ኢትዮጵያ የሆነች አለች፣ ቤት ተከራይታ ምትኖር ማለት ነው። እሷ ፍቃድ ምናምን ያላት ትኖራለች።
ፍቃድ ምናምን ያላት ነው።
እሷ ይዛቸው ትኖራለች። እሷ ፍቃድ ምናምን ይኖራታል። እሷ እየተቀበለቻቸውን ሰዎች እነሱ ሰውን ይጠይቁና በሰው በሰው ይገናኛሉ። ከዛ በኋላ በዛ መልኩ ስራ ይሰራሉ።
በዛ መልኩ ነው ስራ የሚሰሩ።
ተቀጥረው ማለት የሚከፈላቸውም በኮንትራት ከሄደው ብር በላይ ነው ለነሱ ማለት ነው ክፍያቸው።
ያው risk ኡም አለ።
አዎ risk ኡም ስላለ ከተያዙም ከገቡ በጣም የሌለ ነገር ነው።
ያው ከአንዱ ቤት አንዱ ቤት ሲዘዋወሩ የመያዝ እድል ይኖራል።
አዎ ይያዛሉ። ሲያዙ ደግሞ እንዴት እንደሚያሳዝኑክ ለዛ ብለው እጃቸው ላይ ብር አያስቀምጡም። ቀጥታ ሰው ካገኙ ካርጎም ከሆነ እቃቸውን መጫንና መላክ ነው። ቤት እንደዚህ ማስቀመጥ ምናምን የለም። ለምን መቼ እንያዝ መቼ እንያዝ አናቅም። Share የምናደርገው ነገር ስለሆነ ነው ስናወራ በኦንላይን ላይ ስትገናኝ እንዲህ እንዲህ እንደዚህ ብላ የምታወራልህ እህት ትኖራለች። የእሷ ደግሞ ለአንዷ ትነግራለህ። በቃ ልክ ስትያዝ እዛው ብዙ ቀን ታሽታ ምናምን ስለሆነ ወደ ኢትዮጵያ የምትላከው ያላትን ነገር ቶሎ ብላ ከመያዟ በፊት መላክ አለባት። በእጇ ላይ የሚገኝ ነገር አይኖርም በሰዓቱ ስትያዝ ማለት ነው። ከተያዘ ውርስ ነው የሚያደርጉባት፣ እዛው ነው የሚቀረው።
መልካም እቴነሽ፣ እንግዲህ በጣም ሰፋ ያለ ታሪክ አካፍለሽናል። እጅግ በጣም ነው ልብ የሚነኩ ታሪኮችን፣ በዛው ልክ ደግሞ መልሰው መንፈስንም ብርታት የሚሰጡ ታሪኮችን ነው የተካፈልነው። ቅድም ስትይ ነበር ከዚህ በኋላ ወደ ውጭ መውጣትን ፈጽሞ አላስበውም ስትይ ነበር እና እስቲ ምንድን ነው ሀሳብሽ አሁን ወደፊትን ስታስቢ ምንድን ነው የሚታይሽ?
አዎ ወደፊትን ሳስብ ብዙ ነገር የማስባቸው ነገሮች አሉ። ብዙ ግን እግዚአብሔር ባለው መጠን ነው መኖር የምትችለው፣ በፍቃዱ መጠን እንጂ በራስ ቢሆን ኖሮ ይሄኔ ፎቁን ገንብቼ ጨርሼ ሁሉን ነገር አጠናቅቄ ምናምን ብለህ የምታስብበት ጊዜ አለ። ግን አረብ ሀገር ሄጄ በእርግጥ ጉልበት ብዙ ብርም አለው። እዚህ ግን ጉልበት በጣም ታወጣለህ፣ የምታገኛት ጥቅም የተወሰነች ናት። ግን confidence ይኖርሃል። በሀገር ላይ ነው ያለኸው፣ ተናግረህ ምን ብለህ መኖር ትችላለህ። ያለህን አማራጮች ነው መውሰድ ያለብህ። እዛ ግን ስትሆን ብትጨኮንም ምን ብትልም ብትረገጥም ችለህ ያቺ ቀን አልፋ ወደ ሀገር የምትገባበትን ቀን ትናፍቃለህ እንጂ መፍት ኖሮክ ልትናገር አትችልም። አገር ላይ ግን ከሆንክ የሰራውን እየሰራክ የተሻለ ነገር እየፈለክ ትኖራለህ ብዬ ነው የማስበው። በእኔ ነው። ብዙ ጊዜ ውጭ የቀመሰ ሰው አይቀመጥም ምናምን የሚለውን ነገር አልቀበልም። ለምንድን ነው የማልቀበለው? ከሰራው እዚህ መኖር እችላለሁ፣ መለወጥ እችላለሁ። አሁን እኔ ቢኖረኝ አቅሙ ቢኖረኝ እዛ ማወጣውን ምሰራ የነበረውን ስራዎች ሙያም ቢሆን የለመድኳቸው ማለት ሙያዎች ስልክ ማብሰሉን ለምጃለሁ፣ የተለያየ ነገሮችን ለምጃለሁ። Fast food ኦችንም ቢሆን እየሰራክ እየተንቀሳቀስክ ካፒታልን እያሳደግክ የምትለወጥበት መንገዶች አታጣም። ዋናው ጤንነት ኖሮክ አቅም ካለክ ትሰራለህ በሀገርክ ላይ ማለት ነው።
መልካም፣ እጅግ በጣም እናመሰግናለን። ምናልባት በስተመጨረሻ እንደው ቀረ አልተናገርኩትም የምትይው ሀሳብ መልእክት ካለ እሱ እንድትናገር እድል አመቻቻለሁ። በእኔ በኩል በጣም እጅግ አድርጌ አመሰግናለሁ እንግዲህ ስለነበርሽ።
እሺ እኔም በጣም አመሰግናለሁ። ቀረ ብዬ የምልበት መንገዶች አግብተው ባይሄዱ እመርጣለሁ። አግብተው ባላቸውን ጥለው ባይሄዱ እመርጣለሁ። ወይም ደግሞ ወልዳ ልጅ ኖሯት ባትሄድም እመርጣለሁ። የተሻለ ነገር ወይም ደግሞ ቤተሰብ ካላት ልጇንም control የሚያደርግላት በደንብ የሚንከባከብላት ካገኘች ብትሄድ እመርጣለሁ። ለምን እኔ አንዳንዴ ሳስበው ከልጄ ጎን ያለመኖሬ ነው ይህ ነገር ሊፈጠርበት የቻለው ብዬ የማስብበት ጊዜ ስለሆነ፣ አዎ ያንን ነገር ስለማስብ ልጄ ያለበትን ሁኔታ ስለማስብ ከልጄ ጎን ብሆን ኖሮ ይሄ ገጠመኝ ይገጥመዋል ብዬ አላስብም።
አዎ ልጅሽ ታሟል።
ስለዚህ እንደዛ አርጋ ባትሄድ እመርጣለሁ። ሳታገባ ደግሞ ሄዳ ብዙ ጊዜ ትቆይ አልልም። ለምን ጊዜ ስለሚያልፍ፣ አዎ ቶሎ ብላ ሰራ ሰራ አርጋ ወደ ሀገሯ መለስ ብላ ደግሞ ነገሮቿን ህይወቷን የምትቀጥልበትን መንገድ እንድትፈጥር እንደዛ ቢሆን እመርጣለሁ።
እድሜ መልካም፣ እጅግ አድርጌ አመሰግናለሁ በድጋሚ።
እሺ እኔ በጣም አመሰግናለሁ እንግዳ ስለነበርኩ ሁሉን ነገር ፍቃዱ ሆኖ ተገናኝተን ይሄን እንድናወራ ስለፈቀደ እግዚአብሔር አመሰግናለሁ። አንተንም ባልደረቦቻችሁንም ሁሉንም አመሰግናለሁ።
ክቡራትና ክቡራን የዮሃ ሚዲያ ተከታዮቻችን፣ እንግዲህ በተመለከታችሁት መልኩ ከቴነሽ ጋር ያደረግነውን ቆይታ ወደ እናንተ አድርሰናል። በአረብ ሀገራት ያሉ እህቶቻችን ድምጽ ለመሆን፣ በአረብ ሀገራት ያሉ ወንድሞቻችን ድምጽ ለመሆን ይህንን ፕሮግራም ቀርጸን ወደ እናንተ መድረስ ጀምረናል። በተለይም ደግሞ ከዚህ በፊትም እንዳልኩት በእዮሃ ሰው መርሃ ግብራችን ላይ ድጋፍ እንዲደረግላቸው የምናቀርባቸውን ባለታሪኮቻችንን ከመደገፍ አኳያ በአረብ ሀገር ያሉ ወገኖቻችን ከፍተኛ ሚና ሲጫወቱ እናያለን። በተለይም ከቴነሽ ጋር በነበረን ቆይታ ለመረዳት እንደቻልኩት ሰዎች ችግር ውስጥ ሲሆኑ የሰዎችን የችግር ሕይወት ለመረዳት፣ ሰዎች የሚሰማቸውን ስሜት ለማወቅና ለመረዳት ቅርብ ይሆናሉና ከዚህ አንጻር በርካቶች የድጋፍ እጆቻቸውን ለመዘርጋት ሲሰስቱ አንመለከትም። ነገር ግን በማይመች የኑሮ ጉዳይ ውስጥ ሆነው፣ በማይመች ሕይወት ውስጥ ሆነው ከኔ በላይ የተቸገረ ነውና ብለው የዛን ሰው ችግር ለመቅረፍ ሲጥሩ እንመለከታለን። ይህንን በቴነሽም ሕይወት ውስጥ አይተነዋል። በዚህ ደረጃ ነው ይህንን ፕሮግራም የጀመርነውና አሁንም ከአረብ ሀገር የተመለሳችሁ መሆናችሁ እዛው አረብ ሀገር ያላችሁ ወገኖቻችን እዚህ ስር በሚሄዱ ስልክ ቁጥር ብትደውሉልንና ብታገኙን የእናንተንም ታሪክ ለመጋራት ፈቃደኞች ነን። ያላችሁበት ቦታ ድረስ እየመጣን ታሪኮቻችሁን እናዳምጣለን። ለሰዎች መማሪያ ይሆናሉ ብለን የምናስባቸውን ጉዳዮችን እንካፈላለን። ከዛ ባሻገር ሁሉም ሰው ሳይሳካለት ወድቆ አይቀርም። ሁሉም ሰው ችግር ውስጥ አልፎ እዛው በችግር ውስጥ ላይሆን ይችላል። አንዳንዶች የተሳካላቸው ህይወት የለወጡ ሰዎችም ይኖራሉና እናንተም እንዲሁ በስልክ ቁጥር ደውላችሁ አግኙን። የእናንተን ስኬት ከህይወት ውጣ ውረዳችሁ ጋር አያይዘን ለሌሎች መማሪያ እንዲሆን እናቀርባለን። ይህ ፕሮግራም በስደት ላይ ላሉ ወገኖቻችን እህ ብሎ የሚሰማቸው ጆሮ ላጡ አንደበቶች የተዘጋጀ ፕሮግራም ነው። አብሮነታችሁን ከኛ ጋር አድርጋችሁ የቴነሽን ታሪክ ስለተጋራችሁን እጅግ አድርገን አመሰግናለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት ሚልኪያስ ጌታቸው ነኝ። የካሜራ ባለሙያው ሙሌ ከካሜራ በስተጀርባ ይህንን ምስል ቀርጾ ወደ እናንተ አድርሷል። እጅግ አድርጌ አመሰግናለሁ። እዮሃ ሚዲያን subscribe በማድረግ ቤተሰብ በመሆን ረጅሙን ጉዞ አብረን እንጓዛለን። የማህበራዊ የትስስር ገጾችን ለመልካምና ለበጎ ዓላማ ለመጠቀም ይህንን አይነት ፕሮግራሞች ያስፈልጋሉ። አሁንም ከእናንተ ጋር በመሆን ሌሎች ጥሩና ደስ የሚሉ አስተማሪ፣ አዝናኝ የሆኑ ፕሮግራሞችም በእዮሃ ሚዲያ ወደ እናንተ መድረሳቸውን ይቀጥላሉ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሁሌም ከዝግጅቴ መቋጫ ላይ እንደምለው ሁሉ ዛሬም ይህንን ኃይለ መልእክት ለእናንተ ለውድ ተመልካቾቼ እንዲያደርሳለሁ። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን። ሰናይ ጊዜ ይሆንላችሁ በያላችሁበት።